ሰላም ለእናንተ ይሁን ቅዱሳን ወገኖች፣ እንደምን አላችሁ? ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ አንድ ነገር ልነግራችሁ እወዳለሁ። ክብር ለኢየሱስ ይሁን። ፊትህን ሳላይ አልኖርም በሚል ጥቂት የእግዚአብሔርን ቃል እናያለን። ክብር ለኢየሱስ ይሁን። ፊትህን ሳላይ አልኖርም። ክብር ለኢየሱስ ይሁን። ስለ አንድ ሰው ማንሳት እፈልጋለሁ። ስለ አንድ ሰው ማንሳት እፈልጋለሁ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እስከ አንድ መዝሙር ከኔ ጋር እንዘምራለን። ኢየሱስ ያድናል። ኢየሱስን ዓይኔ በርቶ አንዴ ልይ፣ ኢየሱስን ውስጥ ራቤ እስከ ምረካ፣ ኢየሱስን እኔ አልችልም መኖር ካለዚያ፣ ኢየሱስን በሌለበት ክብር የለውም። ሃሌሉያ። ኢየሱስ በሌለበት፣ የኢየሱስ ታምራት በሌለበት፣ የኢየሱስ ሽታ በሌለበት መኖር በኢየሱስ ስም አይሁንልን። ኢየሱስ ክርስቶስ ጌታ ነው። ዘማሪ ሐዋርያው ዘማሪ ዮሐንስ ግርማ ሲዘምር እንደዚህ ነበር ያለው። የክብር መገለጫ ዕቃ፣ የክብር መገለጫ ዕቃ፣ የክብር መገለጫ ዕቃ አርገኝ ጌታ፣ ክቡር ስምን ሚሸከም ሙሉ ማንነቱን ላንተ የምሰጥ ታማኝ ባሪያ የማያሳፍር ኢየሱስ ጌታ። ዘማሪ ደግሞ የደንቃቸው ኢየሱስ ዓይኔ በርቶ አንዴ ልይ አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በሌለበት፣ ክብሩ በሌለበት፣ ሕልውናው በሌለበት፣ ማንነቱ በሌለበት በኢየሱስ ክርስቶስም ጌታ አያኑረን። ሃሌሉያ። ስለዚህ ክብሪ በሌለበት አልኖርም፣ ፊቴን ልይ፣ ክብሬን ልይ በሚል እስኪ ጥቂት ነገር ማውራት ፈልጋለሁ። እዚህ ቦታ ላይ እስኪ አንድ ቦታ እናነባለን። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 37 ላይ ያለውን እግዚአብሔርን ቃል እስኪ እናያለን። አቤሴሎም ግን ኮብልሎ ወደ ገሹር ንጉሥ ወደ ኤሚሁድ ልጅ ወደ ተልማይ ሄደ። ዳዊትም ሁል ጊዜ ለልጁ ያለቅስ ነበር። አቤሴሎም ኮብልሎ ወደ ገሹር ሄደ፣ በዚያም 3 ዓመት ያህል ተቀመጠ። ንጉሡም ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ እያለ ነበር። እዚህ ቦታ ላይ አቤሴሎም የሚባል የዳዊት ልጅ ነበረና በአንድ ወቅት ላይ ባጠፋው ጥፋት ከአባቱ ሸሽቶ ኮብልሎ ገሹር በሚባል በአሕዛብ ሕዝብ መካከል ይኖር ነበር። አባትየው ዳዊት አቤሴሎምን በጣም ይወደው ነበር። ከዚህ የተነሳ አቤሴሎም ከአባቱ ከዳዊት ሸሽቶ ወደ ገሹር ሀገር ቢሄድም አባቱ ግን ወደ አቤሴሎም ለመሄድ በጣም ይናፍቅ ነበር ይላል እዚህ ቦታ ላይ። 3 ዓመት በአሕዛብ ምድር ላይ ከተቀመጠ በኋላ የዳዊት የጦር ጀነራል የነበረው ኢዮአብ የዳዊት ልብ ወደ ልጁ ወደ አቤሴሎም እንዳዘነበለ ውስጡም ልቡም እንደናፈቀ አይቶ አቤሴሎምን ወደ ኢየሩሳሌም አመጣ። አቤሴሎምን ወደ ኢየሩሳሌም ካመጣ በኋላ ከአባቱ ከዳዊት ጋር ሳያገናኘው 2 ዓመት ሙሉ አቤሴሎም በኢየሩሳሌም ከተማ ላይ የአባቱን ፊት ሳያይ ቆየ። ከዛ በኋላ በጣም የሚገርማችሁ ነገር አቤሴሎም ለእኔ ገሹር ላይ መቀመጥ ይሻለኝ ነበረ፣ እዚህ ወደ ኢየሩሳሌም መጥቼ የአባቴን ፊት ላላይ፣ የአባቴን ማንነት ላልቀበል፣ ከአባቴ ጋር ላልሆን ለምን ከገሹር መጣው? እዛ የአሕዛብ ምድር ይመቸኝ ነበር ብሎ አሰበ። ከዛ በኋላ ከአባቴ ጋር ለምን አታገናኝም ብሎ የዳዊት የጦር ጀነራል የነበረውን ኢዮአብን አስጠራ። ኢዮአብ ግን ሊመጣ ፈቃደኛ አልነበረም። ከአንዴ ሶስቴ ካስጠራ በኋላ ኢዮአብ እምቢ ሲል በአቤሴሎም እርሻ አጠገብ የነበረውን የኢዮአብን እህል ሰብሉን በእሳት አቃጠለ። ኢዮአብ ሰብሉ ወይንም እህሉ በእሳት በተቃጠለ ጊዜ ወደ አቤሴሎም መጥቶ እንዲህ አይነት ጉድ ለምንድን ነው የሚሰራው ብሎ በጠየቀው ጊዜ ከአባቴ ጋር ላልገናኝ ወደዚህ ምድር ለምን አመጣኝ ብሎ ተናደደ። በሰዓቱ ኢዮአብ አቤሴሎምን ወደ አባቱ ወደ ዳዊት ጋር መጣ። በጣም የሚገርማችሁ ነገር እዚህ ጋር focus ማድረግ የሚፈልገው ነገር አለ። አገልጋዮች እስከሆንን ድረስ፣ ወደ እግዚአብሔር ቤት እስከመጣን ድረስ፣ አማኞች እስከሆንን ድረስ የእግዚአብሔርን ክብር አይተን፣ የአባታችንን ፊት እያየን፣ በአባታችን ፊት የእግዚአብሔርን ተአምራት እያየን፣ የእግዚአብሔርን ክንድ እያየን፣ የእግዚአብሔርን እጅ እያየን በእግዚአብሔር ቤት ላይ መኖር እንዳለብን መናገር ፈልጋል። ከዓለም ተለይተን እስከወጣን ድረስ፣ እግዚአብሔር ከዓለም ውስጥ ጠርቶን እንዳመጣን የእግዚአብሔርን ፊት እያየን ልክ እንደ እግዚአብሔር ልጆች ተገልጠን ማለት ነው፣ እንደ ብርሃን ልጆች ተገልጠን እንዳንኖር የሚከለክል ነገር ምንድን ነው? ምን አይነት ባክቴሪያ ነው የገባብን? ምን አይነት ቫይረስ ነው የገባብን ወገኖቼ? ምን አይነት በሽታ ነው የገባብን ወገኖቼ? የብርሃን ምሳሌ እንደ ብርሃን ልጆች እንዳንኖር የሚያደርገው ነገር ምንድን ነው? የእግዚአብሔር miracle በቤታችን እንዳይሆን የሚያደርገው ነገር ምንድን ነው? የእግዚአብሔር ክንድ በሕይወታችን ላይ እንዳይገለጥ የሚያደርገው ነገር ምንድን ነው? እስኪ እንፈትሽ ራሳችንን። ኢየሱስ ክርስቶስ ግን እዚህ ቦታ ላይ ከገሹር ለምን አመጣኝ? ከአባቴ ጋር ላታገናኘኝ፣ የአባቴን ፊት ላላይ ከገሹር ለምን አመጣኝ? አሕዛብ ምድር ይሻለኝ ነበረ። ተጠርቼ መጥቻለሁ። ወደ እግዚአብሔር ቤት መጥቻለሁ። ጊዜን ሰጥቻለሁ። ዘመንን ሰጥቻለሁ። ሁለንተናዬን ለእሱ ሰጥቻለሁ። የእግዚአብሔርን ክብር የማላየው ለምንድን ነው? የእግዚአብሔርን ክብር የማላየው ለምንድን ነው ብለን መወራረድ መቻል አለብን። መጠየቅ መቻል አለብን። ጥያቄ ካለ መልስ አለ። እግዚአብሔርን መጠየቅ መቻል አለብን። እግዚአብሔርን መጠየቅ መቻል አለብን። እዚህ ጋር አቤሴሎም ኢዮአብን ለምን አመጣኝ? አባቴ ናፍቆኛል፣ ፊቱ ናፍቆኛል። ተናደደ፣ ተቆጣ አቤሴሎም። አይ compromise አድርጌ መኖር አልፈልግም። ምቾትን ሳይሆን የአባቴን ፊት ነው የሚፈልገው። አባቴን ዳዊትን ነው የሚፈልገው። ከአባቴ ጋር አገናኘኝ አልፈልግም አለ። ዛሬ በጌታ በኢየሱስ ክርስቶስም የሆነ ምቾት አግኝታችሁ፣ የሆነ ከሀገር ውስጥ ነበራችሁ፣ ከሀገር ውጭ ወጣችሁ፣ የሆነ ነገር አገኛችሁ፣ ከዛ እግዚአብሔር አያስፈልግም የሚል ማንነት እግዚአብሔር አይስጠን። ሃሌሉያ። የመቅደስን ደጅ የሚጠኑ ብዙ ናቸው አንተን የሚሹ። ኦራ ባሻ ታካራጃላቦስ ሶቶኮ ባጄና ማንታራ ባጃላቦስ። በፈረሰበት ቅጥር እንደ ነህሚያ የሚቆም፣ እንደ ሐና ደግሞ በእግዚአብሔር ፊት ላይ የጎደለውን ነገር የምናሟላ እንድንሆን እግዚአብሔር ይፈልጋል። ወገኖች፣ በልተን ጠግበን ለብሰን ተመችቶን የሆነ ቪላ ቤት ይዘን፣ የሆነ መኪና ይዘን፣ የሆነ ሀገር ላይ የሆነ የለጠጠ ኑሮ ኖረን እንድናልፍ አይደለም እግዚአብሔር የሚፈልገው። ኢየሩሳሌም መምጣት ሳይሆን ለእኔ ትልቁ ትርጉም የአባቴን ፊት ማየት ነዋል። ለእኔ ትልቁ ትርጉም የአባቴን የዳዊት ፊት ማየት ነዋል። ለምን አመጣኝ? ከገሹር ለምን አመጣኝ? ከገሹር አምጥተህ እነዚህን 2 ዓመታቶችን ለምን ዝም አልከኝ? ከአባቴ ጋር ሳታገናኘኝ አለ። ተቆጣ። የአቤሴሎም ቁጣ በኢዮአብ ላይ በጣም ገነነ። ውሰደኝ ወደ አባቴ አለ። በናዝሬቱ ጌታ በኢየሱስ ስም እነግራለሁ፣ የእግዚአብሔርን ፊት ማየት ይሆናል። የእግዚአብሔርን ክብር ማየት ይሆናል። የእግዚአብሔርን ኃይል ማየት ይሆናል። በጌታ በኢየሱስ። አባቱ እኮ በጣም ይፈልገዋል። ልጁን አቤሴሎምን ማየት ይፈልጋል፣ ይናፍቀዋል። ነገር ግን የአባቱን ፊት አቤሴሎም ሳያይ ቆየ። ቁጣው ነደደ። ምንድነው የህይወቴ ትርጉም አለ። እዚህ ኢየሩሳሌም ከተማ ላይ መቀመጥ ለእኔ ምን ነው አለ። ከገሹር ምድር ለምን መጣው አለ።
ኢዮአብ ለምን አመጣኝ ከአባቴ ጋር ላታገናኘኝ አለ። አገልግሎት ላይ ቀር፣ እግዚአብሔርን ማገልገል ላይ ቀር፣ የእግዚአብሔርን ክብር አይቶ መኖር ይሁን። በኢየሱስም የእግዚአብሔርን ክብር አይቶ መኖር ይሁን። ማሻካታራጃላቦሶቶኮባጂላማንት ኦ ኢየሱስ ጌታ ወደ ኢየሩሳሌም ይዞ መጣ። ንጉሱም ወደ ቤቱ ይሄድ ዘንድ ፊቴን እንዳያይ አለ። አቤሴሎም ወደ ቤቱ ሄደ፣ የንጉሱንም ፊት አላየም። የንጉሱን ፊት አላየም። እግዚአብሔርን ሳያዩ መኖር፣ ከእግዚአብሔር ርቆ መኖር፣ ከአባታችን ርቆ መኖር፣ ከፈጣሪያችን ርቆ መኖር። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምንም አይጠቅምም። ስለዚህ ቅዱሳን ወገኖች፣ ኢዮአብ አቤሴሎምን ወደ ዳዊት አመጣ። በዳዊትም ፊት አቤሴሎም ቆመ፣ በአባቱ ፊት ሰገደ። አባቱም ዳዊት ሳመው ይላል፣ ሳመው ይላል። የሚወደን ጌታ እያለ፣ የሚቀበለን ጌታ እያለ፣ ወገኖቼ ምንድን ነው የያዘው? እስኪ እንፈትሽ። የእግዚአብሔርን ክብር እንዳናይ የጋረደው ነገር ምንድን ነው? ባክቴሪያው ምንድን ነው? ቫይረሱ ምንድን ነው? በሽታው ምንድን ነው? የእግዚአብሔርን ፊት እንዳናይ፣ የእግዚአብሔርን ክብር እንዳናይ የጋረደው ነገር። አቤሴሎም በአባቱ በዳዊት ፊት ሰገደ። አባቱ ዳዊት ሳመው፣ ተቀበለው። እግዚአብሔር ይሰማናል፣ ይቀበለናል። በኢየሱስ ክርስቶስ ስም ስልጣን የእግዚአብሔርን ክብር ማየት ይሆናል። No አልኖርም ብሎ ማለት፣ compromise አድርጌ አልኖርም። ዓለም ደልቶኝ ሁሉ ነገር አግኝቼ በቃ የተንደላቀቀ ኑሮ ኖሬ እግዚአብሔር አያስፈልግም አልልም። በከፍታም በዝቅታም እግዚአብሔር ያስፈልገኛል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ክብር ለአንድ አምላክ ይሁን። ሃሌሉያ። ስለዚህ አልኖርም። ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ፣ ግን አምላኬ ለክብር ነገር በልውና ውሎ ለማደር ቸኮለብህ ልብ ሊያገኝ እንደዚህ ኢየሱስ ሊያዝ ናፍቆትን የሁልና። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔርን ክብር አንተን ሳላይ ምድር ዓለም ተመችቶኝ መኖር አልፈልግም ማለት ይሆንልን በኢየሱስ ስም። ዘመናቸው የተባረከ ይሁን። ሻሎም።